የእምድብር ሀገረ ስብከት ዓመታዊ መንፈሳዊ ጉባኤውን አካሄደ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ከተመሰረተ 21 ዓመት የሆነው የእምድብር ሀገረ ስብከት መንፈሳዊ ጉባኤውን አካሄደ። ለ2 ቀናት በቆዩ መንፈሳዊ ጉባኤ ብፁዕ አቡነ ሉቃስ ፍቅሬ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የምዕመናን ቁጥር በፊት ከነበረው አንጻር ልዩነቱ ሰፊ ባይሆንም ሁላችንም የስብከተ ወንጌል ስራን ጠንክረን የመስራት አደራ አለብን ብለዋል። ብፁዕነታቸው በቀጣዩ ዓመት የቁምስና ምስረታ 100ኛ ዓመት በምናከብርበት ዕለትም በእምነት ጠንክረንና ሰፍተን መገኘት አለብን በማለት መክረዋል። በቡርኪና ፋሶ ስደተኛ ክርስቲያኖችን ለመደገፍ የገና ዘመቻ ተጀመረ። የካቶሊክ ጳጳሳዊ ተቋም Aid to the Church in Need በዚህ ዓመት የገና ዘመቻው በቡርኪና ፋሶ ለሚገኙ ስደተኛ ክርስቲያኖች በተለያዩ የበጎ አድራጎት ስራዎች ድጋፍ እያደረገ እንደሚገኝ አስታወቀ። በቤተ ክርስቲያን ላይ ለሚደርሰው ስቃይ ግድ የለሾች መሆን አንችልም። በዚህ ዓመት ለምናደርገው የገና ዘመቻ በአካባቢው ያሉ አብያተ ክርስቲያናት ለተፈናቃዮች የአደጋ ጊዜ እርዳታ እንዲሰጡን እንዲሁም የሐዋርያዊና ትምህርታዊ ተልዕኳቸውን እንዲወጡ መርዳት እንፈልጋለን ሲሉ የ Aid to the Church in Need ዓለም አቀፍ ፕሮጀክቶች ዳይሬክተር ማርኮ ሜንካግሊያ ተናግረዋል። ናይጄሪያዊው አባ ኦሮባቶር በደቡብ ሱዳን ሰላም እንዲሰፍን ላደረጉት ጥረት ተሸለሙ። ናይጄሪያዊው አባ ኦሮባቶር የሽግግር መንግስት መመስረት ባለመቻሉ ምክንያት ከ400 ሺህ በላይ ሰዎች የሞቱበት በደቡብ ሱዳን የእርስ በርስ ጦርነት እንዲረግብና የሚዋጉ አካላትም እንዲያፈገፍጉ በማሊም ሰላም እንዲሰፍን በርካታ ጥረት ያደረጉ ናቸው። የቀድሞ የአፍሪካና ማዳጋስካር ኢየሱሳውያን ጉባኤ ፕሬዝዳንት የነበሩት አባ ኦሮባቶር በተልዕኳቸው ስለ ሰላም፣ ፍትህና በሃይማኖቶች መካከል ውይይት እንዲኖር ከፍተኛ ጥረት ያደረጉ ሲሆን የሁበርት ዋልተር የእርቅና ለሃይማኖቶች ትብብር ሽልማትንም ከካንተርበሪ ሀገረ ስብከት ጳጳስ አቡነ ጀስቲን ዌልቢ መቀበላቸውን ኤሲአይ አፍሪካ ዘግቧል። የዚምባብዌ ካቶሊክ ዩኒቨርሲቲ የሥነ መንፈሳዊ ፕሮጀክት ጀመረ። የዚምባብዌ ካቶሊክ ዩኒቨርሲቲ ከስራ አጥነት፣ ከቤት ውስጥ ብጥብጥና ሐዘን የሚመጡ የአእምሮ ጤና ተግዳሮቶችን ለመፍታት የሥነ መንፈሳዊ ፕሮግራም መርሃ ግብር ጀመረ። በዚምባብዌ በአይነቱ የመጀመሪያ የሆነው ይህ ፕሮጀክት የቤተ ክርስቲያንን የፈውስ ተልዕኮ ለማራመድ ያለመ ስነ ልቦናዊና መንፈሳዊ ጣልቃ ገብነቶችን በማጣመር የአእምሮና መንፈሳዊ ጤናን ለማደስና አጠቃላይ ደህንነትን በማስተዋወቅ ላይ የሚገኝ ነው። ፕሮግራሙ በስነ ልቦናዊና መንፈሳዊ ምክርና በማህበረሰብ ጤና ላይ የሰርተፍኬት፣ የመጀመሪያ ዲግሪና የማስተርስ እውቅናዎችን እንደሚሰጥም ኤሲአይ አፍሪካ ዘግቧል። ከእውነትና ከፍቅር ላለመሸሽ ጥሪ ቀረበ።
ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዓለም አቀፉ የክርስቶስ በዓልና የዓለም ወጣቶች ቀን በአንድ ላይ በተከበሩበት መስዋዕተ ቅዳሴ ወጣቶች ለእግዚአብሔርና ለሕይወት ያላቸውን ፍቅር እንዲጠቀሙበት ጥሪ አቀረቡ። ቅዱስነታቸው ወጣቶች ለፍርድ ሲቀርብና በአደባባይ ሲሳለቁበት በእግዚአብሔር ከተማመነው፣ ስለ ፍቅርም በመስቀል ላይ ከተሰቀለው፣ እውነት ሕይወትና መንገድ ከሆነው ኢየሱስ ክርስቶስ በፍቅር ብቻ መኖር፣ ማደግና ወደ ሙሉ ክብራችን ማበብ እንደምንችል መማር ይገባቸዋል ሲሉ ተናግረዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የተቸገሩ ሰዎችን የሚያግዝ የንጽህና መስጫ አሰሩ። በደቡባዊ ጣሊያን ሬጂዮ ካላብሪያ ከተማ የተቸገሩ ሰዎች ያለምንም ክፍያ ንጽህናቸውን መጠበቅ የሚችሉበት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የንጽህና መስጫ መከፈቱ ተነገረ። የንጽህና መስጫው ለተጠቃሚዎቹ የልብስ እጥበትና የሰውነት መታጠቢያ አገልግሎት የሚሰጥ ሲሆን፣ በተከፈተበት ከተማም በመቶዎች የሚቆጠሩ የመኖሪያ ፍቃድ ያላገኙና በድህነት የሚኖሩ አፍሪካውያን እንደሚገኙም ተገልጿል። የንጽህና መስጫው በራብ ሳይሆን ሰዎች አያዩንም በሚል እየሞቱ ላሉ ክብራቸውን የምናስመልስበት ሲሆን፣ በተጨማሪም የመኖሪያ ፍቃድና የቋንቋ ትምህርት እገዛ በቅርቡ እንደሚጀምር የቅዱስነታቸው መልካም ተግባራት ኃላፊ ካርዲናል ኮንራድ ክራጂውስኪ ለቫቲካን ኒውስ ተናግረዋል።